ሰላም የዝግጅታችን ተከታታዮች እንደምን ከረማችሁ። ይህ በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ የተዘጋጀ በየሳምንቱ ቅዳሜ ወደ እናንተ የሚደርሰው ዝግጅታችን ነው። ዛሬም እንደወትሮው ሁሉ የተለያዩ መርሃ ግብሮችን ይዘን ወደ እናንተ ደርሰናል።
ዛሬ ጥቅምት 5 በቤተ ክርስቲያናችን የአባታችን የአቡነ ገብረ መንፈስ ቅዱስ በዓለ ዕረፍታቸው የሚዘከርበት ቀን ነው።
እንዲሁም ደግሞ የእናታችን የቅድስት ድንግል ማርያም ስደት የሚታሰብበት ሁለተኛ ሳምንትም ነው።
የዛሬው መርሃ ግብራችን ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። በዚህ መሰረት የመጀመሪያው መርሃ ግብራችን የሚሆነው ልሳነ ቅዱስ ያሬድ ነው። በደብረ ብርሃን ከተማ የደብረ ማዕዶት ቅድስት አርሴማ ቤተክርስቲያን የሰንበት ትምህርት ቤት ዘማሪያን ዝማሬ ያቀርቡልናል።
እሱን ተከትሎ የእናታችን የሰማዕቷ ቅድስት አርሴማን በዓለ ዕረፍት አስመልክቶ በሀገረ ስብከታችን ታላቅ ሐዋርያዊ ጉዞ ተካሂዷል። ይህ ሐዋርያዊ ጉዞ ከሌሎቹ ለየት የሚያደርገው በብፁዕ አቡነ ቀለሜንጦስ የተካሄደ በመሆኑ ነው። እንግዲህ እዛ ክብረ በዓል ላይ ሊቀ ጳጳስ ሲገኝ የመጀመሪያው ክብረ በዓል ነው። ብፁዕነታቸው እንግዲህ ድካመ ስጋ ሳይበግራቸው ረጅም ሰዓት ተጉዘው ዳገት ቁልቁለት ወርደው በክብረ በዓሉ ላይ ተገኝተው ምእመናንን ባርከዋል። ይህንን ባልደረባችን በእምነት ቃኝተዋለች። ዝግጅቱን ተከታትለን ተመልሰን እንመጣለን። እስከ መርሃ ግብራችን ፍጻሜ አብራችሁን ዝለቁ።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ።
በየዓመቱ መስከረም 29 የሚከበረው የእናታችን ቅድስት አርሴማ ዓመታዊ ክብረ በዓል በሰሜን ሸዋ ሀገረ ስብከት ሳያደብር ወረዳ በምትገኘው ሰንከታ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን ለማክበር በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ የተደረገ ታሪካዊና ድካመ ስጋ ያልበገረው ሐዋርያዊ ጉዞ ብፁዕነታቸው መስከረም 28 ቀን እጅግ ፈታኝና እልህ አስጨራሽ የሆነውን የሰንከታ ዳገትና ስርጥ ወጥተው ጉልበት የሚያዝለውን ቁልቁለት ያለ ድካም ወርደው ሐዋርያዊ ጉዟቸውን ወደ ሰንከታ ደብረ ልዕልና ቅድስት አርሴማ ቤተ ክርስቲያን አድርገዋል። የደብሩ ካህናት ተክህኖ ልብሳቸውን ለብሰው እንዲሁም የሰንበት ትምህርት ቤት ዘማሪያን በአልባሳቸው አሸብርቀው በያሬዳዊ ዝማሬ ለብፁዕነታቸው አቀባበል አድርገውላቸዋል። ክብረ በዓሉን ለማክበር ከተለያዩ የሀገራችን ክፍል የመጡ በብዙ ሺህ የሚቆጠሩ ምዕመናን አድካሚውንና ውጣውረድ የሚበዛበትን የሰንካታን ሰንጣቃ ገደል ለመጋፈጥ ለረጅም ሰዓት ፀሐይና ብርድ ሳይበግራቸው ደጇ ደርሰው ከቅድስት አርሴማ በረከት ለማግኘት ጉዟቸውን ወደ ሰንከታ አድርገዋል። በዓሉ በብፁዕነታቸው ቃለ ቡራኬ በድምቀት የተከበረ ሲሆን የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ጥዑም ያሬዳዊ ዝማሬም አቅርበዋል።
የዘንድሮ ክብረ በዓል ለመጀመሪያ ጊዜ በሊቀ ጳጳስ ቡራኬ የተከበረ መሆኑ ደግሞ ልዩና የደመቀ አድርጎታል።
አሁን ዛሬ እኛ አሰባስበን በስሟ ተሰባስበን እዚህ ቅዱስ ስፍራ በረከት ለማግኘት የተሰባሰብነው በመከራ፣ በችግር፣ በጽንዓት ክብር ያገኘችው የቅድስት አርሴማን በዓልና በረከት ለማግኘት ነው። ሰማዕታት እንዲህ ናቸው። ሰማዕታት የምንላቸው ምስክሮቹ ናቸው። የእሱ ምስክሮች፣ የእውነት ምስክሮች፣ በእውነት አደባባይ የሚገኙ፣ ስለ እምነታቸው በአደባባይ መናገር የማያፍሩቱ ሰማዕታት ይባላሉ። ምስክሮቹ ማለት ነው ወገኖቼ። እውነተኛ ምስክር ቅድስት አርሴማ ናት ማለት ነው። በቅድስት አርሴማ ጽንዓት ብዙ ታምር ተደርጓል ዛሬ ማለት ነው። በቅድስት አርሴማ ጽንዓት፣ ብርታት፣ የሃይማኖት ሰውነት፣ ሌላም ሌላም ብዙ ታምር ተደርጓል። ሰማዕታቱ በፍርድ አደባባይ፣ ሰማዕታቱ በእምነት አደባባይ፣ ሰማዕታቱ በገዳማት ከገዳም እስከ አደባባይ ድረስ ነው ምስክርነታቸው ወገኖቼ። ይህንን ነው እኛ የምናከብረው። እናንተም እዚህ ያላችሁ ሁላችሁም ይህን ወደ ላይ ቀና ብላችሁ የምታዩትን ተራራ ገደል አቋርጣችሁ ደክማችሁ ላብ ወርዷችሁ ጉልበታችሁ ተጨንቆ እግዚአብሔር ተስፋ አድርጋችሁ ማለት ነው። ድካም ሳይሰማችሁ ወርዳችሁ ስትደርሱ ድካም ጠፋላችሁ። እንኳን ደስ አላችሁ ሁላችሁ። ስለዚህ እናንተም ሰማዕታት ናችሁ። እኛ የምንላችሁ እናንተንም ሰማዕታት ነው የምንላችሁ። ምክንያቱም ቅድስት አርሴማ በዘመኑ ምስክር ሆናለች። ዛሬ ደግሞ እናንተ ምስክሮቿ ናችሁ ማለት ነው። የቅድስት አርሴማ ምስክሮች ናችሁ ማለት ነው። ለምሳሌ ይሄን ቤተክርስቲያን አዲስ አበባ ታላላቅ ገዳማት አድባራት የማይሰራ ቤተክርስቲያን ሰራችሁ፣ እዚህ አስቀመጣችሁት ወገኖቼ፣ መሰባሰቢያ ሆናችሁ፣ እግዚአብሔርና እናንተን ሰውና እግዚአብሔር ማገናኛ ሆነላችሁ። ታሪካችሁ ተጻፈ፣ ታሪካችሁ በቀለመ ወርቅ ተጻፈላችሁ። ተመልከቱ ወገኖቼ፣ ይህን ነው እግዚአብሔር የሚወደው፣ እግዚአብሔር የሚያፈቅረው ይህንን ነው። በጎ ስራ ነው፣ መልካም ስራ ነው ለሰው ልጅ ዋጋ የሚያሰጠው ወገኖቼ። ክፋት ለሰው ልጅ ዋጋ ያሳጣል። ክፋት መንፈስ ርኩስ ሲዋሃድ ሰውን አያሳይም፣ ራስን ብቻ ነው የሚያሳየው። ወንድሙን አያሳየውም፣ ሀገሩን አያሳየውም፣ ዘመዱን አያሳየውም። ሰው የሚለውን ያስጠላዋል፣ ራሱን ብቻ ያሳየዋል። ራስ ብቻ ሲያይ ሰው ብቻውን ነው የሚቀረው። ስለዚህ ሁሉም ያስጠላዋል። የሚሰራው ኃጢአት የሚፈጽመው ወንጀል ጽድቅ መስሎ ይታየዋል ወገኖች። እግዚአብሔር ሲለይ፣ እግዚአብሔር ሲቆጣ ጨንገር አይቆርጥም ይላል አበው ሲናገሩ። ጨንገር ልምጭ ነው፣ አርጩሜ የምትሉት ማለት ነው። መቅጫ ነው። ጨንገር መቅጫ ነው። እግዚአብሔር ከሰዎች ሲለይ መቅጫው ብዙ ነው፣ መግረፊያው ብዙ ነው። የተለያዩ ናቸው። አንዱን ነው የምናውቀው እኛ ሆነን፣ ግን መግረፊያው ብዙ ነው። ፍቅር ያሳጣል፣ ሰላም ያሳጣል፣ ክብር ያሳጣል። ከዘመድም ከራስም ከወገንም ከእግዚአብሔርም ይለያል ወገኖቼ። እግዚአብሔር ሲጣላ ጨንገር አይቆርጥም ይላል። ልምጭ ወይም አርጩሜ ማለት ነው ወገኖቼ። ታዲያ እናንተ ቅዱሳኑ፣ እናንተ ደጋግ ሰዎች፣ ወጣቶች ልጆቻችን ይሄን የዕድሜ ክልላችሁን እንደዚህ እንደ አባቶቻችን፣ እንደ እናቶቻችን፣ እንደ ታላላቆቹ ትናንት እንደነበሩት ዛሬ እየደገማችሁት ነው ያላችሁት ማለት ነው ወገኖቼ። ዛሬ በእናንተ ጊዜ ይኸው በድካም በቆላ በመውረድ ደጋ በመውጣት በጉልበትም በሀብትም በአይምሮም በእውቀትም በማገዝ ማለት ነው ወገኖች። እንዲያም ሲል ደግሞ ሰማዕት እስከ መሆን ድረስ ማለት ነው። የእኛ ልጆቻችን እንዲህ ያሉ ክርስቲያኖች ናቸው። ከእግዚአብሔር በረከት እናገኛለን ሲሉ እነሆ በሰዎች እየተቀጠፉ የቀሩትም ማለት ነው። እነዚያ ሰማዕታቱ ያልኳቸው በደም ያሉትን ነው ሰማዕት ያልኳቸው። እናንተ ግን በሕይወት እያላችሁ ማለት ነው ስራ እየሰራችሁ ላብ እያፈሰሳችሁ በሀብታችሁም በጉልበታችሁም በገንዘባችሁም እነሆ ሰማዕታት ናችሁ፣ እንኳን ደስ አላችሁ ነው የምንላቸው።
ብፁዕነታቸው የደብሩን ተግባር ቤት እንዲሁም የተለያዩ አገልግሎት የሚሰጡ ቦታዎችን ጎብኝተውና ምዕመናንን ባርከው ሐዋርያዊ ጉዟቸውን አጠናቀው በሰላም ወደ መንበረ ጵጵስናቸው ተመልሰዋል።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
ተመልሰናል ተመልካቾቻችን። መርሃ ግብሮቻችንን መከታተል ለምትፈልጉ በዩቲዩብ ቻናላችን ላይ ማግኘት ትችላላችሁ። የቀጣዩ መርሃ ግብራችን አትሮኖስ ነው። በአትሮኖስ ትምህርተ ወንጌል ይቀርብልናል። እሱን ተከትለን ዳግም ተመልሰን እንገናኛለን። አሁንም በያላችሁበት መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ይትባረክ እግዚአብሔር አምላክ አበዊነ ስቡህኒ ውእቱ ወልዑልኒ ውእቱ ለዓለም። የተከበራችሁ የእግዚአብሔር ልጆች፣ በዓለም ዙሪያ ያላችሁ የኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ተከታዮች፣ በአምላካችን በእግዚአብሔር ስም እንደምን ዋላችሁ? በቸርነቱና በምሕረቱ ያደረሰን ዘላለማዊ ፍቅሩን የሰጠን አምላካችን ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእመቤታችን የቅድስት ድንግል ማርያም ስም ለዘላለም የተመሰገነ ይሁን። የአባቶቻችን የቅዱሳን ሐዋርያት የነቢያት ረድኤትና በረከት በሁላችን ላይ ይደርብን። እግዚአብሔር እንደረዳን ደግሞ በዚህ ሰዓት የምንነጋገርበት የመጽሐፍ ቅዱስ ቃል ሕፃኑንና እናቱን ይዘህ ወደ ምድረ ግብፅ ሽሽ በሚል ይሆናል። በዚህ የእግዚአብሔር ቃል ላይ የምንነጋገርበት ዋነኛው ምክንያት ይሄ ያለንበት ጊዜ እመቤታችን ቅድስት ድንግል ማርያም ተቀዳሚ ተከታይ የሌለው ልጇን ይዛ ወደ ምድረ ግብፅ የሸሸችበት፣ በግብፅ ምድርም በእንግድነት በስደት የቆየችበት ጊዜ ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህንኑ በማሰብ በዚህ ሰዓት ሊቃውንቱ ካህናቱ በቤተ እግዚአብሔር ይህንኑ የስደት ጊዜ እያነሱ እግዚአብሔርን ያመሰግናሉ፣ እመቤታችንን ያመሰግናሉ። ምእመናን ለእመቤታችን ያላቸውን ፍቅር በተለያየ ነገር ይገልጻሉ። ከዚሁ ጋር ተገናኝቶ እንግዲህ የዚህ የግብፅ የስደቱ ዓላማና መነሻው ምን እንደሆነ ቀጥሎ ባለው ክፍል ላይ እንመለከታለን ማለት ነው። ወንጌላዊ ማቴዎስ በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ሄሮድስ ሕፃኑን ሊገለው ይፈልጋልና እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል። ይሄንን የዚህ ሽሽት ዋና ምክንያት የነበረው ይህ ዓለም በማይሰራ ኃጢአት ተይዞ በዚህ ዓለም ላይ ኃጢአት ነግሶ ሰው ከእግዚአብሔር ክብር ተለይቶ በእግረ ዲያብሎስ እየተጠቀጠቀ ሲኖር ሰው በራሱ ኃይልና ስልጣን መነሳት ቢያቅተው እግዚአብሔር የሰውን ልጅ ከወደቀበት ሊያነሳ፣ እግዚአብሔር ሰውን ከተበተነበት ሊሰበስብ፣ እግዚአብሔር ሰውን ከስደት ሊመልሰው የእግዚአብሔር አብ ልጅ ቅድመ ዓለም ያለ እናት ከአብ የተወለደው በኋላ ዘመን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወለደ። በዚህ ዓለም ላይ እርሱ በተወለደበት ሰዓት ከአባቶቻቸው የተረዱትን በአባቶቻቸው የሰሙትን ይዘው ሰብአ ሰገል ሕፃኑ ወደ ተወለደበት ቦታ ወደዚያ ወደ ቤተልሔም ጉዞ አድርገው ነበረ። ሕፃኑን ይመራ እነዚህን ነገስታት ይመራቸው የነበረው ኮከብ በመጀመሪያ በሄሮድስ ቤተ መንግስት ላይ ቆሞ ነበርና እነዚህ ነገስታት ወደ ሄሮድስ ቤተ መንግስት ገብተው የአይሁድ ንጉሥ የተወለደው ወዴት ነው ብለው ጥያቄ አቀረቡ። እንሰግድለት ዘንድ ወርቅና ዕጣን ከርቤ ይዘን መጥተናልና ብለው በንጉሱ ፊት ሲናገሩ ንጉሱ በጣም አድርጎ ደነገጠ። የድንጋጤው ሁኔታ ደግሞ እርሱ ራሱ ንጉስ እንደሆነና ከእርሱ ሌላ ንጉስ እንደሌለ በማመልከት ስለሆነ ከዚህ የተነሳ በዚህ በድንጋጤ ይሄ ንጉስ በጣም ተናደደና ረበናቱን ሊቃነ ካህናቱን ጠርቶ ይሄን ነገር ጠየቃቸው ይላል ወንጌላዊ ማቴዎስ። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢይ ስለተነገረ በይሁዳ ቤተልሔም ነው ብለው ነገሩት። ከዚህ የተነሳ ሰብአ ሰገልን ጠራቸውና እንግዲህ ስለ ሕፃኑ በጥንቃቄ መርምሩ፣ እኔም ደግሞ መጥቼ እንድሰግድለት ካገኛችሁት በኋላ ኑና ንገሩኝ ብሎ ነገራቸው ነው የሚለው። ከዚህ በኋላ እነዚህ ሰብአ ሰገል ከሄሮድስ ቤተ መንግስት ወጥተው ጌታ ወደ ተወለደበት ዋሻ እመቤታችን ወዳለችበት ቦታ ጉዞ አድርገው በዚያ ላይ ለሁለተኛ ጊዜ ኮከቡ ሲቆም በዚያ ገብተው ሳጥናቸውን ከፍተው ወርቅ፣ ዕጣን፣ ከርቤ ስጦታ ሰጥተውት ሰግደውለታል። እዚያ ሲያመሰግኑት ሲሰግዱለት ከቆዩ በኋላ መልአኩ በሕልም ለነዚህ ሰዎች ሄሮድስ ሕፃኑን ሊገለው ይፈልጋልና በመጣችሁበት መንገድ አትመለሱ አላቸው። ስለዚህ በመጡበት መንገድ ሳይመለሱ በሌላ መንገድ እነሱ ወደ ሀገራቸው ተመለሱ። ይህን ጊዜ ሄሮድስ ተናደደ ነው የሚለው። ምክንያቱም ሄሮድስ ያሰበው የእሱ የንግስና ዘመን የሚያበቃ የእሱን ዙፋን የሚቀማው እንደተነሳበት የእሱን ዙፋን የሚቀማ እንደመጣ አድርጎ ነው ያሰበው። ስለዚህ ነገሩን በትክክል ሳያውቀው የነቢያቱን የትንቢት ቃል ሳይረዳ የእግዚአብሔርን ቃል ሳይመረምር በራሱ ሐሳብና ምኞት ሄሮድስ በቅንዓት ተያዘ ነው የሚለው ቃሉ። ንጉሱ ይሄንን ባሰበበት ሰዓት የጌታ መልአክ ለዮሴፍ በሕልም ታየውና ሄሮድስ ሕፃኑን ሊገለው ይሻልና ሕፃኑና እናቱን ይዘህ ወደ ምድረ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል። እንግዲህ መልአኩ ይህን የተናገረበት ዋና ምክንያት አለው። ዋነኛው ምክንያት አንደኛ የነቢያት ትንቢት ነው። ወልደ እግዚአብሔር ሰው የሆነው ነቢያት አስቀድመው ሰው ስለመሆኑ፣ ስለመውረዱ፣ ስለ ስደቱ፣ ስለ መስቀሉ፣ ስለ መሞቱ፣ ስለ መነሳቱ፣ ስለ መረጉ አስቀድመው ቅዱሳን ነቢያት ተናግረዋል። ከዚህ የተነሳ ነው በዚህ በትንቢተ ሆሴዕ ምዕራፍ 11 ቁጥር 1 ላይ ያለው ልጄን ከግብፅ ጠራሁት የሚለው ቃል ይፈጸም ዘንድ ጌታችን ኢየሱስ ክርስቶስ በእመቤታችን ጀርባ ላይ ሆኖ ወደ ምድረ ግብፅ ወረደ። የትንቢታቸው የነቢያት የትንቢታቸው ፍጻሜ ወልደ እግዚአብሔር ገና በሕፃንነቱ ሳለ ወደ ግብፅ ወረደ። አሁን ወደዚያ ቦታ መሄዱ የነቢያት የትንቢታቸውን ፍጻሜ ለመግለጥ እንጂ ትንቢታቸው እውነት ከመንፈስ ቅዱስ የሆነ መሆኑን ለማሳየት ነው እንጂ እርሱ በሄሮድስ ሐሳብ የሚኖር በሄሮድስ ጊዜ ውስጥ ብቻ የተወሰነ ስለሆነ አይደለም። ያለ እርሱ ፈቃድ እንኳን ሰማይና ምድርን የፈጠረ አምላክ እኛ እንኳን በዚህ ዓለም ላይ ስንኖር ያለ አባታችን ያለ እግዚአብሔር ፈቃድ በእኛ ላይ ሊደርስብን የሚመጣ አንዳች ነገር የለም። ስለዚህ ጌታ በእመቤታችን ጀርባ ላይ ሆኖ ወደ ግብፅ የወረደበት ዋነኛው ምክንያት የነቢያት የትንቢታቸው ቃል ይፈጸም ዘንድ ነው። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ላይ እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብፅ ይመጣል፣ የግብፅ ጣዖታት ሁሉ በፊቱ ይርዳሉ ይላል። ስለዚህ በዚያ ያሉትን ጣዖታትን ለማጥፋት በኋላ በስሙ የሚያምኑ ሰዎች በዚያ ቦታ ላይ መኖራቸውን ለማመልከት ጣዖታቸውን የሰበሩ እግዚአብሔርን የሚያመልኩ ሰዎች በዚያ ምድር ላይ መኖራቸውን ለማመልከት ነቢዩ አስቀድሞ እግዚአብሔር በብሩህ ደመና ተጭኖ ወደ ግብፅ ይመጣል ብሎ ተናግሮ ነበረ። ስለዚህ ይሄ ይፈጸም ዘንድ ወልደ እግዚአብሔር ወደዚያ ቦታ ላይ ሄደ። ከዚህ የተነሳ ነው ሊቁ ሲናገር አይቴ ሃሎ ንጉሠ እስራኤል ዘተወልደ ከመ ነሀብ ሎቱ አምሃ ወሰጊደን ዘይብሉ ሰብአ ሰገል ሰሚዖ ገሃደ ሄሮድስ አሚሃ በእሳተ ቅንዓት ነደ ከመ ይቅትሉ ሕፃናተ ወኢያትርፉ አሐደ እስከ ቤተልሔም ወገይላ ሐራሁ አኦደ ይላል። ስለዚህ ንጉሱ ሄሮድስ በቤተልሔም የተወለደው ሕፃን ወዴት ነው ያለው ብሎ የቤተልሔም አውራጃዎች ሁሉ አሰሰ ፈለገ ነው የሚለው። ከዚህ በኋላ እነዚያን እሱን ባጣው ጊዜ ሌሎች ሕፃናት አንድም ሳይተርፍ እንኳን ፈጃቸው። በገሊላና በቤተልሔም ሁሉ የሄሮድስ ወታደሮች በዚያ ቦታ ላይ ሲዞሩ አሉ፣ ሕፃናትን ለመግደል ነው የሚለው። ከዚህ የተነሳ ይሄ ቃል የተጻፈበት ዋናው ዓላማ ጌታችን ኢየሱስ ክርስቶስ በስጋ በተገለጠ ጊዜ በእመቤታችን ጀርባ ላይ ሆኖ ወደ ግብፅ መውረዱ ነው። ምንድነው የስደቱ ዓላማ ነው? የስደቱ ዓላማ የመጀመሪያው ነገር የነቢያትን ትንቢት መፈጸም ነው። ሁለተኛው ነገር የስደቱ ዓላማ በስሙ ያመኑት ሰዎችን ስደት፣ የሰማዕታትን፣ የቅዱሳን ሐዋርያትን፣ የካህናትን፣ የሊቃውንትን ስደት ለመባረክ ነው። ለዚህ ነው ሊቁ ሲናገር ኢየሱስ ስዱድ ተስፋሆሙ ለስዱዳን፣ ኢየሱስ ግፉዕ ምስካየ ግፉዓን፣ እግዚአብሔር ማኅደር ዘአልቦ ከመ ነዳያን ይላል። እግዚአብሔር መኖሪያ እንደሌለው ሁሉን የፈጠረ አምላክ እግዚአብሔር መኖሪያ እንደሌለው እንደ ነዳይ ሰው እግዚአብሔር ሆነ። እሱ የተገፋበት ምክንያት በስሙ የሚገፉት፣ ለወንጌል የሚገፉት፣ ለሃይማኖት የሚገፉትን ሰዎች መጠጊያ ሊሆናቸው ነው። እሱ የተሰደደበት ምክንያት በዚህ ዓለም ላይ በወንጌል ምክንያት፣ በሃይማኖት ምክንያት፣ በክርስትና ምክንያት ለሚሰደዱት ሰዎች ሁሉ ማረፊያ መጠጊያ ሊሆናቸው ኢየሱስ ክርስቶስ ተሰደደ ይላል። ይሄ ስደት በጣም ከባድ የሆነ ስደት ነው። ስለዚህ የመልአኩን ቃል ሄሮድስ በሰማ ጊዜ በሌሊት ተነስቶ ሕፃኑንና እናቱን ይዞ ቅድስት የሆነችውን ዘመዷን አስከትሎ ወደ ምድረ ግብፅ ወረደ። ሰሎሜ፣ ቅዱስ ዮሴፍ፣ እመቤታችን ጌታን አዝላ ወደዚያ ቦታ ላይ ወደ ስደት ሄደዋል። በዚህ ስደት ውስጥ የምንመለከተው ነገር አለ። በክርስትና ስንኖር የእግዚአብሔር ልጆች ስንሆን በዓለም ውስጥ ስደት እንዳለ እንመለከታለን። እመቤታችን ቅድስት ድንግል ማርያም የተሰደደችበት ምክንያት የጌታ እናት ስለሆነች ይህንን ዓለም ከማይሰራ ኃጢአት ነፃ የሚያወጣው የዘላለም አምላክ የዘላለም ንጉሥ ቅዱሱ እግዚአብሔር ዓለምን የፈጠረ አምላክ እርሱን ስለወለደች ጨለማው ዓለም የዚህ ድህነት ተቃዋሚ ስለሆነ የዚህ ድህነት በተቃውሞ የቆመ ስለሆነ እመቤታችን ቅድስት ድንግል ማርያም እንድትሰደድ አድርጓታል። ስለዚህ በስሙ ያመኑት ሁሉ፣ በወንጌል የሚያምኑት ሁሉ፣ በሃይማኖት የሚኖሩት ሁሉ በዚህ ዓለም ላይ ሲገፉ ይኖራሉ። ስለዚህ ጌታ የተሰደደው በስሙ የሚሰደዱትን ሰዎች ስደታቸውን ሊባርክላቸው፣ መጠጊያ ሊሆናቸው፣ ተስፋ ሊሆናቸው ነው ይላል ሊቁ። ከዚህ የተነሳ ነው። ስለዚህ እመቤታችን በምትሰደድበት ሰዓት በዚያ ሰዓት በርካታ ነገሮች ነበሩ። እንደተባለው እንደተነገረውም የተሰደደችበት ቦታ የሞት መንጋጋ ተብሎ የሚጠራ እጅግ በረሃማ ቦታ ነው። ሽፍቶች ያሉበት እጅግ አደገኛ ቦታ ነው። በዚያ ቦታ ላይ ከዚህ የተነሳ በመንገዷ ሽፍቶች ሁሉ ነበሩ። ወደ እግዚአብሔር ስንጠጋ ይህ ዓለም ስደተኛ ሲያደርገን በርካታ እንቅፋቶች ሊኖሩ ይችላሉ። ነገር ግን ከኛ ጋር አብሮ ያለ አስቀድሞ የተሰደደ ይህ ዓለም ያሳደደው እግዚአብሔር ከኛ ጋር ስለሚሆን፣ እግዚአብሔር ከልጆቹ ጋር ስለሚሆን ከዚህ የተነሳ የሚደርስብን ፍጻሜያችን ላይ ሳንደርስ ተስፋ የምናደርጋትን መንግስት ሳንወርስ እግዚአብሔር ለዘላለም አይተወንም። ስለዚህ ስደት የሚመጣው ለጊዜው ነው። ምክንያቱም ቃሉ የሚለው እስክነግርህ ድረስ በዚያው ተቀመጥ ነው። ወልደ እግዚአብሔር እመቤታችን ቅድስት ድንግል ማርያምም ላይመለሱ አይደለም የተሰደዱት። ምክንያቱም በትንቢት መጽሐፍ እንደተጻፈ እርሱ በናዝሬት በገሊላ ማደግ ስላለበት ሄሮድስ ሲሞት እመቤታችን ወደዚህ ወደ ተወለደችበት ወዳደገችበት ሀገር ወደ ናዝሬት ትመለሳለች። ስደት ጊዜያዊ ነው። ነገር ግን ጊዜያዊ ስደት የሚመጣው ዘላለማዊ ማረፊያችንን መንግሥተ ሰማያትን ለመውረስ ነው ስደት የሚመጣብን። በስደት ብዙ የሚሆኑ ነገሮች አሉ። አንዳንድ ጊዜ ስደት ውስጥ ስንገባ በሕይወታችን የሚያጋጥሙን ነገሮች አሉ። ከእመቤታችን ሕይወት ላይ መማር የምንችለው ጉዳይ አለ። በዚያ በስደቱ ሰዓት እመቤታችን ያጋጠማት ጉዳይ አንደኛው መንገድ ላይ ሽፍቶች አግኝተዋት ነበረ። ጥጦስና ዳክርስ የተባሉ ሽፍቶች በዚያ ቦታ ላይ አግኝተዋት ነበርና እነዚህ ሰዎች ለመግደል ተማክረው ነበረ። እግዚአብሔር የአንደኛውን ልብ አራራውና ጥጦስ የተባለው ሽፍታ ሕፃኑን ታቅፎ ጌታን ታቅፎ ከእመቤታችን ተቀብሎ ጫካውን እስከሚያልፉ ድረስ ሸኝቷቸው ነበረ። ይሄ መልካም ስራው ለዚህ ሽፍታ ተቆጥሮለት ጌታ በመስቀል ላይ በነበረበት ሰዓት በቀኝ በኩል የተሰቀለው እሱ ነው። ጌታም ዛሬ ከኔ ጋር በገነት ትሆናለህ ብሎ የማታልፈውን መንግስት ለዚህ ለሽፍታ ይሄ ተቆጥሮለት መልካም ስራው ታይቶለት ተሰጥቶታል። ስለዚህ በመንገዳችን ላይ እንዲህ ያለ እንቅፋት ሊገጥመን ይችል ይሆናል። በስደቱ ውስጥ እመቤታችን በውሃ ጥም ተሰቃይታለች። በጀርባዋ ያዘለችው፣ በማህፀኗ የተሸከመችው፣ ጡቷን ያጠባቸው ሰማይና ምድርን የፈጠረ አምላክ፣ እስራኤላውያን ከምድረ ግብፅ ሲወጡ ከዓለት ላይ ውሃ ፍልቆ ያጠጣቸው አምላክ ነው። ነገር ግን እርሷ በውሃ ጥም ትሰቃይ ነበረ። ይሄንንም ሊቁ ሲገልጠው ሰሚኦ ሕፃን ለእሙ ገአራ ባረከ ኮካ ወአንቃ ማየምታይተ እግራ፣ ሕፃኑ የእናቱን ጩኸት የውሃ ጥሟን መጠማቷን ያንን በውሃ ጥም መሰቃየቷን ተመለከተ፣ አየና ከረገጠችው እግሯ ላይ ውሃ ፈለቀላት ይላል። አስቀድሞ ለዕብራውያን በቃዴስ በረሃ ውሃ ያፈለቀ ጌታ ነው። ስለዚህ ከረገጠችው እግሯ ላይ ትጠጣው ዘንድ ውሃ ፈለቀ አሳያትም ይላል። ነገር ግን ያ ውሃ ለሀገሩ ሰዎች ለክፉ ሰዎች መጠጥ የሚሆን አይደለም። በስሙ ለሚያምኑት ግን ከሩቅ ላሉት ግን ፈውስ የሆነ ነው። ምክንያቱም የሕይወት ውሃ የሆነውን ወልደ እግዚአብሔርን በማኅፀኗ የተሸከመችው፣ ጡት ያጠባችው፣ በክንዷ የታቀፈችው እሷ ስለሆነች ነው። ስለዚህ በዚያ ሰዓት እርሱን ይዛ በውሃ ጥም ዝላለች። ስለዚህ በወንጌል ስንሰደድ፣ በሃይማኖት ስንሰደድ፣ ከክርስትና የተነሳ ዓለም መከራ ሲያጸናብን በዚህ ዓለም ላይ የሚያጋጥሙን ጊዜያዊ ችግሮች እንዳሉ ከእመቤታችን ሕይወት ልንማር እንችላለን። በዚህ ሰዓት ብዙዎች ካጠገባችን ሊርቁ ይችላሉ። እግዚአብሔር ግን ሁል ጊዜ አብሮን ነው የሚኖረው። በዚሁ መጽሐፍ ላይ ሊቁ ሲናገር አይቴኑ መልአክ ዘአብሰረኒ ብካዬ ይርአይ ወይርድአኒ፣ ያ ወንድ ልጅ ትወልጃለሽ ስሙን ኢየሱስ ብለሽ ትጠሪዋለሽ ብሎ የነገረኝ መልአክ ዛሬ ወዴት ነው ያለው? በመከራዬ ጊዜ እንዳያግዘኝ ከችግሬ እንዳይረዳኝ ወዴት ነው ያለው ብላ ተናገረች ይላል ሊቁ። የስደቷን አስከፊነት ሲናገር ነው እንጂ እንኳን እመቤታችን እኛ ራሳችን እንኳን ያለ ቅዱሳን መላእክት ጥበቃ ለአንዲት ሰከንድ ለአይን ጥቅሻ እንኳ ስለምንኖር አይደለም። እመቤታችን ቅዱሳን መላእክት የሚያገለግሏት ናት። ነገር ግን የስደቱን አስከፊነት ሲገልጠው ሊቁ አይቴኑ መልአክ ዘአብሰረኒ ብካዬ ይርአይ ወይርድአኒ፣ ችግሬን ይሄንን በበረሃ መጓዜን ብቸኛ መሆኔን አይቶ እንዳያግዘኝ እንዳይደግፈኝ መልአኩ ወዴት ነው ያለው ብላ ተናገረች ብሎ ሊቁ የስደቱን አስከፊነት በአንክሮ የገለጠበት ቃል ነው። ስለዚህ በዚያ ሰዓት በመከራችን ሰዓት ብቻችንን ይሆን ይመስለን ይሆናል። ነገር ግን እግዚአብሔር ፈጽሞ አይለየም። የሚጠብቁን የሚንከባከቡን ስለኛ የሚቆሙት ቅዱሳን መላእክት የሚለዩ አይደሉም። ስደት ለጊዜው የሚመጣ ነገር ነው። ላንመለስ መንግሥተ ሰማያት ላንገባ አንሰደድም። በስሙ የምንሰደደው ሁሉ ወደ እግዚአብሔር መንግሥት እንገባለን። የእመቤታችን ስደት በዚያ ቦታ ላይ ከዚያ ከቤተልሔም ተነስታ ወደ ግብፅ ስትሰደድ የሚያውቃት ሰው ስላለ አይደለም። ነገር ግን ዓለምን የፈጠረ ሰማይና ምድርን የፈጠረ አምላክ፣ ሁሉን በእጁ ጨብጦ የሚገዛ አምላክ፣ የሁሉ ፈጣሪ በክንዷ ስለታቀፈች። ሌሎች ስደተኞች ካሁን በፊት ተነስተዋል። በኦሪት ዘፍጥረት ምዕራፍ 48 49 ላይ እንደተገለጠው ያዕቆብ በረሃብ ምክንያት ወደ ግብፅ እንደተሰደደ እንመለከታለን። ያዕቆብ ስደት በዚያ ቦታ ላይ አስቀድሞ ልጁ ስላለ ልጁ እንዳለ ስለሰማ ነው። እመቤታችን ግን እዛ እከሌ አለ ብላ የተሰደደችው የለም። ስለዚህ በወልደ እግዚአብሔር ያመኑት ስደታቸው ወደ እከሌ እጠጋለሁ ብሎ አይደለም። እግዚአብሔርን ብቻ ተስፋ አድርገው መንግሥተ ሰማያትን ተስፋ አድርገው ይህ ዓለም ያልፋል ብለው ነው የሚሰደዱት። ለዚህ ነው ሊቁ ሲናገር ያዕቆብ ነገደ በፍስሐ ለረኪበ ኩሉ መፍቅዱ ሶበ ሰምአ በብሔረ ግብፅ ከመ ነግሠ ወልዱ፣ በግብፅ ልጁ እንደነገሰ ሰምቷልና ያዕቆብ ደስ እያለው ተሰደደ ነው የሚለው። ላጉ ወልዳ በአንብዕ አመ ሕፃናት ታርዱ፣ ሕፃናት በታረዱበት ጊዜ ልጇ እንዳይታረድባት ደሙ እንዳይፈስ ግን እናቱ ወደ ምድረ ግብፅ ተሰደደች። በዚያ የሚያውቃት አንድ ሰው እንኳን የለም ነው ሊቁ ያለው። ማንም ሰው የሚያውቃት በሌለበት ቦታ እመቤታችን ልጇን እንዳይገሉባት እመቤታችን ተሰደደች። ለምን? የልጄ ደሙ ከሚፈስ እኔ ቀድሜ ብሞት ይሻለኛል ብላ። ስለዚህ እመቤታችን ቅድስት ድንግል ማርያም 42 ወራት ያክል ቆይታለች። ይኸውም 3 ዓመት ከ6 ወር የሚያክል ጊዜ ይሆናል ማለት ነው። ይሄም በራእይ ዮሐንስ ምዕራፍ 12 ላይ የተጻፈው ቃል ይሄንን ነው የሚያመለክተው። ስለዚህ እርሷን የሚያሳደው የጨለማው ገዢ ዘንዶው ወንድ ልጅ በወለደች ጊዜ እርሷን አሳዷታል። ነገር ግን አሕዛብን በብረት በትር የሚገዛቸው በስሙ የሚያምኑት አሕዛብ ሁሉ በስሙ የሚያምኑትን ጌታ በመውለዷ ምክንያት ሰይጣን ለማሳደድ ሙከራ አድርጓል። ይሄም ደግሞ አልተሳካም። ከ42 ወር የስደት ጊዜ በኋላ እመቤታችን የምትመለስ ስለሆነች። ስለዚህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሊቃውንቱ፣ ካህናቱ ይህንን የእመቤታችንን ስደት በተለያየ ነገር ይገልጡታል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አምላክን የወለደች እመብርሃን ብለው የሚጠሯት የብርሃን እናት፣ ከጨለማ ወደ ብርሃን ያመጣንን አምላካችንን እውነተኛውን ብርሃን የወለደችልን ብለው የእመቤታችንን ስደት ስለ ፍቅሯ ሲሉ በራሳቸው ፍላጎት የሚጾሙ ምዕመናን አሉ። በስጋው ደሙ የተወሰኑ ይህንን ዓለም የናቁ እነዚህ ሁሉ እመቤታችን በዚያ ቦታ ስትሰደድ ምንም እንኳን በክንዷ የታቀፈችው በጀርባዋ ያዘለችው የሕይወት ምግብ የሆነው ጌታ ቢሆንም ነገር ግን መራቧን፣ መጠማቷን፣ ስደቷንና እንባዋን እያሰቡ ምዕመናን በፈቃዳቸው ይጾማሉ። ሊቃውንቱ ካህናቱ ስመ እግዚአብሔርን እየጠሩ በዚህ ሰዓት የተከናወኑ ድርጊቶችን እያደነቁ ማህሌት ይቆማሉ፣ ያመሰግናሉ ማለት ነው። ስለዚህ በዚህ ሕይወት ውስጥ የምንመለከተው ነገር ሰው ወደ እግዚአብሔር ሲጠጋ ስደት አለ። እመቤታችን ቅድስት ድንግል ማርያም የተሰደደችው ወልደ እግዚአብሔርን ስለወለደች ነው። የተሰደደችበት ዋናው ምክንያት የኢየሱስ ክርስቶስ እናት ስለሆነች፣ ዓለም ክርስቶስን ስለሚቃወም፣ ዓለም ሃይማኖትን እግዚአብሔርን መንግስት ስለሚቃወም ነው። ዛሬም እንዲሁ ነው። ከዚህ የተነሳ መልአኩ ለዮሴፍ ምን አለው? ወደ ምድረ ግብፅ እናቱንና ሕፃኑን ይዘሽሽ ነው ያለው። ለይተህ አላለም። ምክንያቱም ወልደ እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ስለዚህ ሁላችንም ወደ እግዚአብሔር ስንመጣ፣ ክርስቶስ ወደ ተወለደበት ግርግም ስንመጣ የምናገኘው ኢየሱስ ክርስቶስን ብቻውን አይደለም፣ እመቤታችን ቅድስት ድንግል ማርያምንም እንጂ። ግርግም የቤተ ክርስቲያን ምሳሌ ነው። ስለዚህ እግዚአብሔርን ስናመሰግን ሰው መሆኑን ስንመለከት ስናጠና ወልደ እግዚአብሔር ከሰማይ ስጋ ይዞ የመጣ አይደለም። ነገር ግን ከእመቤታችን ከቅድስት ድንግል ማርያም ስጋ ነሳ እንጂ። ለዚህ ነው ሊቁ ሲናገር ኢያውረደ ስጋም ሰማይ አላ ዘነስአ እሞለተ ዳዊት ይላል። ከሰማይ ስጋ ይዞ የመጣ አይደለም፣ ከዳዊት ልጅ ከድንግል ማርያም ነሳው እንጂ ነው። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና እመቤታችን እውነተኛ ብርሃን የሆነውን አምላክ ወልዳ ጨለማውን ዓለም የሚያበራ ኃጢአትን የሚሽረውን ጽድቃችንን የወለደችልን ስለሆነች እመብርሃን እመ አምላክ እንላታለን። መንግሥተ ሰማያትን የሚያወርስ የሚፈርድ እውነተኛ ንጉሥን ስለወለደችልን እመቤታችንን እማምላክ ብለን እንጠራታለን ማለት ነው። ስለዚህ በዚህ ሰዓት ምዕመናን የሚጾሙበት ምክንያት ለእመቤታችን ያላቸውን የተለየ ፍቅር፣ ለአምላካቸው ለእግዚአብሔር ለወልደ እግዚአብሔር ያላቸውን የተለየ ፍቅር፣ በስደቱ ሰዓት የነበሩትን ችግሮች በማሰብ በጾም በጸሎት ሆነው እግዚአብሔርን ይለምኑታል ማለት ነው በዚህ ሰዓት። ስለዚህ ሄሮድስ ሕፃኑን ሊገድለው ይፈልጋልና እናቱንና ሕፃኑን ይዘህ ወደ ምድረ ግብፅ ሽሽ አለው። ስለዚህ ሄሮድስ ሲሞት መመለስ ይኖራል። ጠላታችንን በጸሎት በጾም ሆነን ድል እናደርገዋለን። የኛ መመለስ በሃይማኖት የሚሰደዱት ሰዎች መመለሳቸው ግን ወደ መንግስተ እግዚአብሔር ዘላለማዊ እረፍት ወዳለበት ወደ እግዚአብሔር መንግስት ይሆናል ማለት ነው። ስለዚህ የተወደዳችሁ ምዕመናን ይሄ ጊዜ የእመቤታችንን ስደት የምናስብበት፣ እግዚአብሔር ለኛ ያለውን ዘላለማዊ ፍቅር የምናስብበት ነው። እርሱ ወደ ምድረ ግብፅ ተሰዷል። በዚያም በመሰደዱ ምክንያት በግብፅ ያሉትን ጣዖታት ሁሉ እንዲጠፉና በኋላ ዘመን በስሙ የሚያምኑ ምዕመናን ከዚያ ቦታ ላይ እንደሚገኙ ለማጠየቅ አስቀድመው ቅዱሳን ነቢያት ተናግረው ነበርና የስደቱ ዋና ዓላማ አንደኛ የሄሮድስ ቅናት፣ ሁለተኛ የነቢያት ትንቢታቸው ይፈጸም ዘንድ ወልደ እግዚአብሔር የነቢያት የትንቢታቸው ፍጻሜ ስለሆነ፣ ሶስተኛ ሀገርን ለመባረክ ለነዚህ ነገሮች ጌታ ተሰዷል። የሰማዕታትን የሐዋርያትን የቅዱሳንን ስደታቸውን ለመባረክ ጌታ ወደዚያ ቦታ ላይ ተሰዷል። ስለዚህ ከስደት በኋላ መመለስ አለ። ከመከራ በኋላ ደስታ አለ። ከእንባ በኋላ መደሰት መሳቅ ይኖራል። ስለዚህ በዚህ ዓለም ላይ ዛሬም የሄሮድስ ሐሳብ ያላቸው እግዚአብሔርን የሚጠሉ ሃይማኖትን የሚጠሉ ሰዎች እግዚአብሔርን ሲያሳድዱ ይኖራሉ። አንዳንዶች እመቤታችንን በመቃወም የሚኖሩ አሉ። ይሄ ዓላማ ሄሮድሳዊ ጠባይ ነው። ይሄ ዓላማ ቅንዓት ነው። እመቤታችንን እግዚአብሔር አስቀድሞ መርጧታልና የሰዎች ተቃውሞና የሰዎች ክፉ ሐሳብ እመቤታችን ከተሰጣት ጸጋ ወደኋላ የሚያስቀር አይደለም። አንድ ጊዜ ጸጋ የሰጠ እግዚአብሔር ስለሆነ፣ የመረጠ ያከበረ እግዚአብሔር ስለሆነ፣ ስለዚህ የእግዚአብሔር ልጆች ለእመቤታችን ያለን ፍቅር፣ ለእግዚአብሔር ያለን ፍቅር በሕይወታችን ዘመን ልንፈጽመው ያስፈልጋል። ጊዜው የእመቤታችንን ስደት የምንገልጥበት የምናስብበት ጊዜ ነው። ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳድርብን። የአባቶቻችን አምላክ ቅዱስ እግዚአብሔር ኢትዮጵያን ይባርክልን። እግዚአብሔር ከሁላችን ጋር ይሁን።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
ቀጣይ መርሃ ግብራችን ቅኝት ይሆናል። በዛሬ ቅኝታችን ወደ አንኮበር ተጉዘን አንድ የአብነት ትምህርት ቤትን የምናይ ይሆናል። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
ከደብረ ብርሃን 42 ኪሎ ሜትር ርቀት ተጉዘን አንኮበር ወረዳ ተገኝተናል። በሰሜን ሸዋ ሀገረ ስብከት አንኮበር ወረዳ ቤተ ክህነት ጽሕፈት ቤት ግቢ ውስጥ የሚገኘው የንባብ ጉባኤ ቤት የነገ ሀገር ተረካቢና የቤተ ክርስቲያናችን ተስፋዎች የሆኑ ሕጻናትን የሕይወት ምግብ የሆነውን ቃለ እግዚአብሔር በሰፊው ለመመገብ መምህር በመመደብ በማስተማር ላይ ይገኛል።
ሀገራችን ኢትዮጵያ ብቸኛዋ የፊደል ባለቤት ነች። እናም ይህን ጥንታዊ ፊደል ሳይከለስ፣ ሳይበረዝና ሳይጨመር ለትውልድ ለማስተላለፍ የወረዳው ቤተ ክህነት ልዩ ትኩረት ሰጥቶ እየሰራ ይገኛል ይላሉ የወረዳው ቤተ ክህነት ዋና ጸሐፊና ሂሳብ ሹም ሊቀ ካህናት ቃለ ሕይወት ሀብተወልድ።
እንግዲህ ሀገራችን ኢትዮጵያ ከአፍሪካ አህጉር ውስጥ አንደኛዋና ብቸኛዋ የፊደል ባለቤት ነች። ይህን ሁኔታ ዛሬ የትምህርት ሚኒስቴር ይዞ የሚሰራበት ነው። እናቱ ምንጩ ሶርሱ ግን ኢትዮጵያ ነች። ይህንን ጥንታዊ ፊደል ሳይከለዝ፣ ሳይበረዝ፣ ሳይቀነስ፣ ሳይጨመር ለትውልዱ ለማስተላለፍ በተለይ የአንኮበር ወረዳ ቤተ ክህነት ጽሕፈት ቤት ልዩ ትኩረት እያደረገ ነው። በወረዳችን ውስጥ 26 መደበኛ የሆኑ የቤተ ክህነት መምህራኖች አሉ። ግን ቀዝቀዝ ላላ ያለ ስለሆነ እነሱን አድርጉ ከማለት እኛ አድርገን ለማሳየትና ከዛም ባሻገር በዚህ በሰሜን ሸዋ ሀገረ ስብከት ውስጥ ያሉ ወረዳዎች በሙሉ ይህንን ሁኔታ እንደ አብነት ተመልክተው በጉዳዩ ላይ እንዲሄዱበት ለማድረግ፣ ከዛም ባሻገር ልጆቻችን፣ ወጣቶቻችን የፊደሉ ባለቤት የሆኑት ይህንን ፊደል በአግባቡ ይዘው ራሳቸው እንዲያሳድጉ፣ ሀገራችንም በዚህ መልኩ ለሌላው እንዲተርፉ በማሰብ ይህን ነገር ጀምረናል።
ታዳጊዎቹ ግማሽ ቀን ዓለማዊ ትምህርታቸውን እየተከታተሉ በቀሪው ሰዓታቸው ደግሞ የሕይወታቸውን ቀለም ይማራሉ፣ ያዜማሉ። ዛሬም እንደተለመደው ከመምህራቸው እግር ስር ቁጭ ብለው ዳዊቱን ሲያስተዛዝሉ አገኘናቸው።
አድኅነኒ እግዚኦ እስመ አንተ ኄር። ወውእተ ሃይማኖት እጓለ እመሕያው። ከንቱ ይትናገሩ አሐዱ ምስለ ካልኡ። በከናፍረ ጕሕሉት ልብ ወልብ ይትናገሩ። ይሤርዎን እግዚአብሔር ለከናፍረ ጕሕሉት። ወልሳን እንተ ተዐቢ ነቢበ። እለ ይብሉ ነዐቢ ልሳናቲነ። ወከናፍሪነኒ ኀቤነ እሙንቱ። መኑ ውእቱ እግዚእነ በእንተ ሕማሞሙ ለነዳያን። ወበእንተ ገዓሮሙ ለሙቁሓን። ጊዜ ይትነሣእ ይቤ እግዚአብሔር። እሬሲ መድኃኒተ ወአግብር ቦቱ። ቃለ እግዚአብሔር ቃል ንጹሕ። ከመ ብሩር ጽሩይ ንጹሕ ወፍቱን እምእድ። ዘአጽረይዎ ምስሌነ። አንተ እግዚኦ ዕቀበነ ተማኅፀነነ። እምዛቲ ትውልድ ዘለዓለም። ወበከመ ይቤልናከ ሠራዕኮሙ ለደቂቀ እጓለ እመሕያው። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
የንባብ መምህር የሆኑት መሪጌታ ብርሃነ ሙላቱ ስለ ተማሪዎቻቸው ሲናገሩ የልጅ አዋቂ የሆኑ ናቸው። ትምህርቱን የመቀበል አቅማቸውና ፍላጎታቸውም በጣም ከፍተኛ ነው ይላሉ።
እነዚህ ልጆች አሁን እንደምታዩቸው በቀን ግማሽ ቀን ቀን እስከ 6 ሰዓት ዘመናዊ ትምህርት ይማራሉ። ከዛ መልስ ደግሞ መጥተው ውዳሴ ማርያም፣ ዳዊት፣ ልዩ ልዩ አዋልድ መጽሐፍት ሁሉ እያነበቡ በተወሰነች ጊዜ ውስጥ በጣም ጥሩ ውጤት እያሳዩ ናቸው። በጣም የሚያኮሩ ልጆች ናቸው።
መምህራቸው ከሚያጠኑት ዳዊት እንዲያስተዛዝሉ ሲጠይቋቸው ፈጣኖቹ ታዳጊዎች በሚጣፍጥ አንደበታቸው ዳዊቱን በየተራ ማለት ጀመሩ።
ከዳዊት መዝሙር እግዚኦ እግዚእነ ጥቀ ተሰብሐን በሉ እስቲ።
እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር እስከ ተራረበ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቅ ወሕፃናት አስተዳሎከ ስምዐከ በእንተ ጸላኢ ከመ ትስቶ ለጸላኢ ወለገፋዒ። እስመ ንሬኢ ሰማያተ ግብረ አጻብዒከ ወርኀ ወከዋክብተ ዘለእዴከ ሣረርከ። ምንትኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕቀ አዕጸጽኮ መላእክቲከ ክብረ ወስብሐተ ከለልኮ። ወሤምኮ ውስተ ኵሉ ግብረ እደዊከ። ወኵሎ አግረርከ ሎቱ ታሕተ እገሪሁ። አባግዐኒ ወኵሎ አልህምተ ወዓዲ እንስሳ ዘገዳም አዕዋፈ ሰማይኒ ወዓሣተ ባሕር ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኵሉ ምድር። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ታዳጊዎቹ ከመዝሙረ ዳዊት በተጨማሪ ውዳሴ ማርያምና የተለያዩ አዋልድ መጻሕፍትንም ያጠናሉ። ከ40 እስከ 60 ታዳጊዎችን ይዞ ማስተማር የጀመረው ጉባኤ ቤቱ ዛሬ ላይ 120 ተማሪዎችን እያስተማረ ይገኛል።
ታዳጊ ሴቶች ልጆችን በማስተማር ላይ የሚገኘው ትምህርት ቤቱ አሁንም በርካታ ታዳጊ ሴቶች እንዲሁም ወንዶች መማር ይፈልጋሉ። ነገር ግን ካለብን የቦታ ጥበትና የመምህር ችግር አንጻር ማስተናገድ ባንችልም ያሉብንን ችግሮች በመፍታት የነገ ሀገር ተረካቢ ሕጻናትን ለቤተ ክርስቲያን ለማስረከብ ሳንታክት እየሰራን ነው ይላሉ ዋና ጸሐፊው።
እኛ ለመጀመሪያ ጊዜ ይህንን ነገር ከ40 እስከ 60 የሚሆኑ ተማሪዎችን በማለማመድ እስከ ከፍተኛ ደረጃ ለማድረስ ነው አቅደን የተነሳ ነው። ሀገረ ስብከቱም ይህንን ያውቃል፣ ሙሉ ድጋፍም ሰጥቶናል። እኛ በ40ና በ60 እቅድ ተነስተን በአሁኑ ወቅት 120 ተማሪዎች አሉ፣ ብቃት ጥራት ያላቸው ከሴቶችም ከወንዶችም። እና እነዚህን ልጆች በአንድ ላይ ለማስተማር በጣም ቦታ ስለጠበበን ደህና ትምህርት ቤት ሰርተን ወደ ተሻለ ሁኔታ ላይ ለመምራት ስላልቻልን በጽህፈት ቤታችን ውስጥ ነው። ነገ ከነገ በኋላ ግን ትምህርት ቤቱን ከህብረተሰቡ ጋር በመተባበር ከአካባቢው አጋር ድርጅቶች ጋር አብሮ በመሆን አሻሽለን ለማስተማር እቅዱ አለን እና እነዚህን 120 ልጆቻችንን በአሁኑ በ2015 በያዝነው ዓመት ዳዊት አስጨርሰን የቃል ትምህርት ውዳሴ ማርያም ከነአንቀጸ ብርሃኑ መልከ ማርያም መልከ ኢየሱስ ካስጨረስን በኋላ ለዲቁና የሚገቡትን ዲቁና የሚሰጡበትን መንገድ እናመቻቻለን። ከዚያ በኋላ ግን አሳድገን ተገቢውን ነገሮች ሁሉ ካመቻቸን በኋላ የግብረ ገብ ትምህርት፣ ለዘመናዊ ትምህርት ደግሞ አጋዥ የሆነ የ language ትምህርት conversation፣ ዛሬ 12ኛ ክፍል የሆነው ከዛ በላይም ያለው conversation ትንሽ ዝቅተኛ ሁኔታ ነው እየተስተዋለ ያለው በየትምህርት ቤቶቻችን። ይህንን ነገር ግን እኛ ያለውን ትምህርት ቤት ሳንነቅፍ፣ ሳንጠላ፣ ሳንሸሽ እሱን በማገዝ የ conversation ትምህርት ካሁኑ ጀምረናል እና አርብ አርብ ይሄ ነገር እየተከናወነ ነው ያለው። ይህንንም ለማሳደግ ነው። የግብረ ገብ ትምህርትም ደግሞ በስተጎኑ ለመስጠት ነው። የሂሳብ ትምህርትም እንደዚሁ በመጠኑ እንሞክራለን እና የተሻለ ላቅ ያለ ውጤት አምጥተን ወደ ተሻለ ሁኔታ ላይ ወጣቶቻችን አድርሰን ኃላፊነታችን ለመወጣት ነው ጥረታችን። በዚህ ጉዳይ ላይ የሚመለከተው አካል ሁሉ ሊረዳን ሊደግፈን ከጎናችን ሊቆም ይገባዋል እንላለን።
አክለውም የግዕዝ ቋንቋ ሌሎች አውሮፓውያን ሀገሮች በዩኒቨርሲቲ ደረጃ ሲሰጡ እኛ ሀገር ግን መጠቀም አልቻልንም። እኛም ይህን የሀገር መገለጫ የሆነውንና ብዙ ድርሰት ዜማ የተደረሰበትን የግዕዝ ቋንቋ ለትውልድ ለማሳወቅና ለማስተማር እየሰራን ነው ሲሉ ገልጸዋል።
የግዕዝ ትምህርት በጣም ብዙ ድርሰት የተደረሰበት በስነ ጥበቡም በአገልግሎቱም በፍትህም በተለያዩ ምክንያቶች ብዙ ድርሰት የተደረሰበትና ሀገሪቱን በከፍተኛ ደረጃ ሲያገለግል የነበረ ቋንቋ ነው። ይህን ቋንቋ ጀርመን ስትጠቀምበት እኛ ግን ኋላ ቀር ሆነን ከእንግሊዘኛ ጋር ብቻ ተጣብቀን ያለ ነው። በእንግሊዘኛውም ደግሞ ብዙ ውጤት እየታየ አይደለም፣ መጠነኛ ነው። እያንዳንዱ የሚያውቀው ጉዳይ ነው እና ስለዚህ እኛ እንግሊዘኛንም ይዘን ግዕዝንም ይዘን የተደረሱ ድርሰቶችን በአግባቡ እያወቅን እየተረዳን ወገኖቻችን ይህን ነገር ባለቤቶች እስከሆኑ ድረስ እውቅና ኑሯቸው ነባር ድርሰቶችን እንዲያነቡ፣ ወደፊት ደግሞ የሚደረጉ ነገሮች እንደ ቅኔ የመሳሰሉትን ሰምና ወርቅ እንደ ሌሎችም እንትኖች ድርሰቶች እየደረሱ የድርሰቱ ባለቤት እንዲሆኑ በማሰብ ከወላጆች ጋር በመነጋገር ወጣቶችን በማሳመን በቀጥታ ወደዚህ ቦታ ላይ ገብተናል እና እንዲያውም እነዚህ ብቻ አይደሉም፣ በጣም በርካታ ሴቶች አሉ። ወደፊትም ገና በጣም በርካታ ልጆች ከሴትም ከወንድም ለመግባት እየጠየቁ ናቸው ያሉት። የቦታ ጥበትና የመምህር እጥረት ስላለብን ነው። ቆዩ አንድ ጊዜ ታገሱ ብለን እያቆምናቸው ያለ ነው እና ስለዚህ አሁን በ high school ደረጃ ሁሉ ያሉ ወደዚህ ለመምጣት ፍላጎት አላቸው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል በምዕራፍ 18 ከቁጥር 16 ላይ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ የእግዚአብሔር መንግሥት እንደነዚህ ላሉት ናትና እንዳለው እነዚህም ታዳጊዎች ለምስጋና ለአገልግሎት የልጅነት ጊዜያቸውን የቤተ ክርስቲያን መገለጫ ለሆነው የአብነት ትምህርት ቤት ሰጥተዋል። ሴቶችን በማስተማር በሀገረ ስብከቱ ብቸኛው ጉባኤ ቤትም ያደርገዋል። የአንኮበር ወረዳ ቤተ ክህነት የንባብ ጉባኤ ቤት። የአብነት ትምህርት ቤት ወንዶች ብቻ እንዲማሩ እየተፈቀደ እንዳልሆነና ሴቶችም ተምረው ለትልቅ አገልግሎት የሚበቁበት እንደሆነ ይህ ጉባኤ ቤት ማሳያ ነው።
አዎ፣ እነዚህም አሁን ሴቶቹ ህጻናት ልጆቻችን እንደዚህ እንደ ወንዶቹ ልጆች ዳዊት በቃላቸው ማስተዛዘል ይችላሉ። ውዳሴ ማርያም በጣም ጎበዞች ልጆች አሉ። አሁን በሉ እስቲ ዳዊት አስተዛዝሉ እግዚኦ የሚበዙን።
እግዚኦ ሚበዙ እለ ይሳቅዩኒ፣ ብዙኃን ቆሙ ላዕሌየ። ብዙኃን ይበልዋ ለነፍስየ። ኢያድኅነከ አምላክኪ። አንተሰ እግዚኦ ምስካየ አንተ፣ ክብርየ ወመድኃኒየ። ቃልየ ኀበ እግዚአብሔር ጸራኅኩ፣ ወሰምዓኒ እምደብረ መቅደሱ። አንሰ ሰከብኩ ወኖምኩ፣ ወተንሣእኩ እስመ እግዚአብሔር አንሥአኒ። ኢይፈርህ እምላዕለ አሕዛብ፣ እለ ዐገቱኒ ወቆሙ ላዕሌየ። ተንሥእ እግዚኦ አምላኪየ ወአድኅነኒ። እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጸርዑኒ በከንቱ። ስነኒሆሙ ለኃጥኣን ሰበርከ። እግዚአብሔር አድኅኖ ላዕለ ሕዝብከ ወበረከትከ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
ወላጆች ልጆቻቸውን እንደነዚህ ታዳጊዎች ወደ አብነት ትምህርት ቤት በመላክ ልጆቻቸውን በስነ ምግባር እንዲሁም በመንፈሳዊ እውቀት እንዲታነጹ ማድረግና ለነገይቱ ቤተ ክርስቲያን ተተኪ እንዲሆኑ ማድረግ ይገባቸዋል እንላለን።
ይህ የቴሌቪዥን መርሃ ግብር የሰሜን ሸዋ ሀገረ ስብከት በብፁዕ አቡነ ቀለሜንጦስ የሀገረ ስብከቱ ሊቀ ጳጳስ አሳሳቢነትና መመሪያ ሰጭነት ሀገረ ስብከታችን የስቱዲዮ ግንባታ፣ የካሜራና ሌሎች የሚዲያ ቁሳቁስ አሟልቶና በቂ የሰው ኃይል በመቅጠር በማሰልጠን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የአየር ሰዓት በመግዛት አቡ ቀለምሲስ ሚዲያ በሚል ስያሜ ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማንያን በሀገረ ስብከቱ ሚዲያ የፕሮዳክሽን ስራውን በማጠናቀቅ የሚያቀርበው መንፈሳዊ መርሃ ግብር ነው። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያን በቁሳቁስ እንዲሁም በሀገረ ስብከታችን ለዚሁ ዓላማ በተከፈተው የባንክ ሂሳብ ቁጥር አቢሲኒያ ባንክ ደብረ ብርሃን ቅርንጫፍ የባንክ ሂሳብ ቁጥር 10 78 28 788 በገንዘብ እንድትደግፉን ጥሪያችንን እናቀርባለን። የሰሜን ሸዋ ሀገረ ስብከት አቡ ቀለምሲስ ሚዲያ።
የዛሬው መርሃ ግብራችን እየተከታተላችሁትን ይመስል ነበር። በቆይታችን ጥሩ ጊዜ እንዳሳለፋችሁ እርግጠኛ ነን።
መርሃ ግብሩን ወደ እናንተ በማድረስ አብረናችሁ የነበርነው ባልደረባዬ በእምነት ተሾመና እኔ ፍጹም በቀለ ነበርን። ሳምንት በመሰል ሰዓት በተመሳሳይ ዝግጅት እንጠብቃችኋለን። ዝግጅቶቻችንን እንደገና ለመመልከት የምትፈልጉ በቴሌግራም፣ በዩቲዩብ እና በፌስቡክ ገጾቻችን ማግኘት ትችላላችሁ። እስከ ሳምንት ረድኤተ እግዚአብሔር አይለየን። ቸር ሰንብቱልን።